እኮ ቤት እንሂድና እናናግረዋለን። ተረጋግተሽ ማለት ነው። ችግር የለውም። የእሷ ጥፋት አይደለም፣ የእኔ ጥፋት ነው እና እኔ ያስታርቃችኋለሁ። ችግር የለውም። አቁማለች። አቁሚ።
ወይም ደግሞ እኔም እንደዚህ ቁርጥ ያለ ውሳኔ ወስኜ አላውቅም። ግን ዛሬ ግን የምሬ ነው ምልክ ከአንድ ቀን አንድ ቀን ብቻ ነው የምጠብቅህ። ከ24 ሰዓት በኋላ ተመልሰ ካልመጣ የምሬ ነው እኔም እዚህ ቤት አታገኘኝም። በቃ የምሬን አንገናኝም። Seriously የምሬ ነው ምልክ እና ምናልባት አታደርገውም ምናምን ብለህ ልታስብ ትችላለህ፣ ግን ደግሞ አድርገዋለሁ። በቃ እኔ ወስኛለሁኝ። የምሬ ነው ምልክ እና አንድ ቀን ብቻ ነው የምሰጥክ። እወድሃለሁ፣ ታውቃለህ፣ በጣም ነው የምወድህ፣ በጣም ነው የማፈቅርህ። ግን ደግሞ ይህንን ውሳኔ አትወስንም ብለህ በጭራሽ እንዳታስብ።
አበባ እኔ የለሁበትም።
ቅር እንደማይላችሁ ተስፋ አደርጋለሁ።
እሺ፣ አመሰግናለሁ።
ውድ ቤተሰቦች፣ ለእኔ አበባ የሚሰጥኝ የለም።
ችግር የለም።
ደግሞ ቀይ አበባ ጋር ነው መታችሁ የቆማችሁት።
ሆን ብለን
አይ ታምራለች እና thank you በጣም።
አመሰግናለሁ። ስላገኘሁሽ በጣም ነው ደስ ያለኝ እና በጣም ነው ማደንቅሽ። በጣም ደስ ብሎኛል። አክብረሽኝ መተሽ ምናምን ስለተዋወቅሽኝ ስላገኘሽኝ በጣም ነው የማመሰግነው።
ኧረ ምንም ችግር የለውም።
ዛሬ ከተገናኘን አይቀር ምናምን ሻይ ቡና ብንል እና አግኝቼሽ ምናምን በደንብ አውርተን
አብርሽ በጣም ትገርማለህ። አንድ ፈረስ ስትራገጥ አይቼ በጣም ነው የተገረምኩት በእውነት። በነገራችን ላይ ራስ ወዳድ ነህ። ምንድን ነው prank ብርቅ ነው እንዴ? ከዚህም በፊት ሩታን prank አድርጌ አታውቅም። እና ይሄ ማለት ራስ ወዳጅ ነው፣ ራስ ወዳጅነት ይባላል። ሰላም ደህና ስጥልኝ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? በያላችሁ የሰላማችሁ ይብዛ አልኩ። ዛሬ በአዲስ ቪዲዮ መጥቻለሁ። እሱም በአብርሽ ነው። አብርሽን ዛሬ አጥቤ ላሰጣ ነው ያለ ምንም ማለት ነው። ስለዚህ ሩታን የበደላት በደል እንግዲህ ይሄ በደል ይባላል። ይቅርታን የእሷን ይቅርታ ያልተቀበለ ሰው እንደ በደለ ቁጠሩት። ስለዚህ አብርሽ ማለት ራስ ወዳጅ ነው። ራስ ወዳጅ እንደሆነ ማወቅ አለበት ራሱ ማለት ነው። ሩታን ስንት ነው prank አደረገው? አንተ prank ባደረግበት እሷ ራሷን ስታ ወርቃ ስንት ነው እንትን ያለችው? ስንት ነው prank አደረግካት? አታክም ቤት ድረስ የወሰድካት አንተ ነህ። ስንት ሰዓት ሙሉ ነው ራሷን ስታ የተኛችው? ማወቅ አለበት። ስለዚህ ራስ ወዳጅ ነህ ማለት ነው። በአጭሩ ራስ ወዳጅ ነህ እና የሰራ ስራ ጥሩ አይደለም። ምንድነው ብርቅ ነው? አሰን ጓደኛ ይሆናል እንዴ? እስከ ቤቴ ድረስ መጥቶ በልቶ እየጠጣ ጓደኛ ነውና እስኪ prank ይሆናል ብለህ እንደውም አዙረን ማሰብ የለብህም እንዴ? የፈለገ ነገር ቢመጣ ሩታ ይቅርታ ብላ እምባዋን ያንጠባጠበች፣ አንተ ይቅርታውን ትተህ ረግጠህ መሄድ በጣም ትልቅ ራስ ወዳድ ነህ። ይሄ ማለት እንደዚ አይነት አስተሳሰብ አለክ እንዴ? እና አብርሽ እንደዚ አይነት አስተሳሰብ ያለ ሰው አይመስለኝም። ይራኔ ረጋ ያለ አዝሮ የሚያስብ ሰው መስሎኝ ነበረ። ለካስ አብርሽ እንደዛ አይነት ሰው እንደሆነ አላቅም ነበር። ስለዚህ እንደ ፈረስ ስትራገጥ አየውና በጣም ተገርሜ ይሄ ምን አይነት ሰው ነው? ሴት ልጅ ይቅርታ ብላ እጅህን እዛ ይቅርታ ስትጠይቅ ረግጠ መሄድ በጣም ብልግና ነው ይሄ በእውነት። ስለዚህ ባለጌ ነህ፣ በአጭሩ ባለጌ ነህ ማለት ነው። እና እንዴት ሩታ ምን አጠፋች? አፍቅራ ቤተሰቦቿን እኮ ትታ ነው አንተን አስበልጣ ያመጣችው። ስለዚህ ማወቅ አለብኝ እና ክብሯን ምን ነው ረገጥቃት? ክብሯን ዝቅ አደረካት እኮ አንተን አፍቅራ ስለመጣች ይቅርታ ብላ ከዚህም በፊት ከእንግዲህ አይለመድብኝም ብላ እንግዲህ ለመነች፣ ይቅርታ ጠየቀች። አንተ ደግሞ ሻፈደኝ ብለህ የእሷን ይቅርታ ንቀህ ሄደሃል፣ አላረግህም ብለህ ሄደሃል እና ስንቴ ነው እሷን prank አደረካት? ስለዚህ እኔ እንጃ በጣም በጣም ትገርማለህ። እውነት እንደዚህ አንተ የምትናደድ ከሆነ እና እንደዚህ የምትፈራገጥ ከሆነ ለምን YouTuber ትሆናለህ? ክፉንም ደጉንም ስድቡንም ምኑንም መቻል አለብህ። ስለዚህ ሩታ በማለት በእኔ እንትን ነገር ነው በቃ ያለ ነው። Prank ስ እስከሆነ ድረስ prank ነው፣ አለቀ። Prank ነው ብላለች አይደል? ለምን አዝረ ቆም ብላ አላሰብክም? ዝም ብለህ አትፈራገጥ ማለት ነው። ስለዚህ ወንድ ከሆንክ ቆፍጠን ብለህ ይቅርታዋን ተቀበል። ደግሞ ሴት ልጅ ነች ቤቷን ትታ የምትወጣ እንጂ ወንድ ልጅ ቤቱን ትቶ ሲሄድ እኔ እንጃ በጉራጌ ወይም በቡታጅራ ሀዳ መስለኛል ቤቱን ትቶ እየወጣ ማለት ነው። መሆን የለበትም። እንዴት ቤት ውስጥ ብቻዋን ትታ ትሄዳለህ? እሷም እኮ አንተን አስበልጣ ቤተሰቦቿን ትታ ስለመጣች እንጂ ቤት ትታ ልትሄድ ትችላለች፣ ግን እሷ አዝሮ ማሰብ እንትን አላት። ምክንያቱም prank ያደረገች እሷ ጥፋተኛ ስለሆነች መታለች ማለት ነው። ቁጭ ብላለች፣ ግን አንድና ለመጨረሻ ውሳኔ ሰጥታለች። በዚህ 24 ሰዓት ውስጥ ከተመልሰ ካልመጣክ እኔንም አታገኘኝም ብላለች። እውነት ነው። እችን መሰለ ከምታጣ ተመልሰ ወደ ቤት ብትሄድ ይሻልሃል። ያንተ ኩርፋ ደግሞ ምንም አይሰራም፣ አይጠቅምም። ቤት አይሰራም ማለት ነው። ቤት ያፈርሳል እንጂ ቤት አይሰራም። ያንተ ኩርፋ ማለት ነው። ስለዚህ እችን የመሰለች ልጅ ትተህ ሄደህ በኋላ ጎልስ እንዳትገባ። መንገድ ላይ ጠብቆ የቆሙት ብዙዎቹ አፋቸውን ከፍቶ እየተቀመጡ አሉና ሩታንማ ይዞ ነው ወደ ቤታቸው የሚሄዱት። አግኝቶ ነው ሩታን የመሰለች ሸበላ ማለት ነው። የሴት ሸበላ ማለት ሩታ ነች። ስለዚህ ኮራክ በጣም ጥጋብ ወጥሮሃል። ሩታ ከመጣች በኋላ ተለውጠሃል። ለዛ ነው አብርሽ እንግዲህ ጥጋብ ወጥሮት ነው ይቅርታውን ረግጦ ሄደ ማለት ነው። ይሄ እኮ ነው ሴት ልጅ ካፈቀረች ወንድ ልጅ ደግሞ ይንቃታል። ግን ሩታ እንግዲህ ራስሽን ዝቅ ያደረግሽው አንቺ ነሽ። ግን አፈቀርሽው እንጂ ዋጋ ከፈልሽበት እንጂ ምንም ያጠፋሽው ነገር አለ። ወንድ እንግዲህ አስቡት፣ ሴት ልጅ አፍቅራ ስትመጣ ለምንሽ የመጣሽው አንቺ ነሽ ብሎ ነው ረግጧችሁ የሚሄደው። ስለዚህ ክብራችሁን ይዛችሁ ብትቀመጡ ነው የሚሻላችሁ። ያም ሆነ እንደ ባህላችን ወንድ ልጅ ከወደዳችሁ ካፈቀራችሁ ጥሩ ነው። እናንተ ቀድማችሁ እንግዲህ ወዳችሁ ፈቅዳችሁ ከመጣችሁ ወንድ ልጅ ደግሞ ይኮርባቸዋል። በጣም ነው የሚኮርባቸው እናንተ ላይ ማለት ነው። እና በጣም ከባድ ነው። ስለዚህ አብሮሽ እንግዲህ በጣም የሰራ ስራ ራስ ወዳድነትን አትርሳ። በጣም ከባድ ሰው ነክ። Prank ለ prank ብለህ እንደዚህ ቤቱን ለቀህ መሄዴ በጣም ነው አናደደኝ ማለት ነው። እኔ እንጃ። ሩታ እንግዲህ መልክህን አላየችም። በነገራችን ላይ ሩታ እናንተ ምንም እንትን አትሉም ማለት ነው፣ አትመጣጠኑ። ሩታ በእርግጥ መልክህን ምናምን አላለችም። ምንነቴ ማንነትህን ነው አይታመጣችሁ። ስለዚህ በመልክ ብንመጣ ሩታ ደግሞ ትቦንስሃለች፣ ሩታ ትበልጣሃለች እንጂ አታንስህም። ስለዚህ እሷ መልክህን ሳይሆን አየችው ማንነትን ነው። ማንኛችንም ሰው ልጅ ማንነቱን እንጂ መልኩን አይደለም። ሆኖም ግን ሩታ ትበልጣሃለች እንጂ አትበልጥህም። ስለዚህ አርፈ ተከብረ ወደ ሩታ ብትመጣ ይሻልሃል። በኋላ ጎል እንዳገባ ነግሬሃለሁ። አብርሽ አንድ እህትነት መከርሃለሁ ማለት ነው። በላይኛው ስንመጣ አብርሽ ማነች እህትህ ደግሞ እንግዲህ ግማሹ ይፋቀራል፣ ግማሹ ይለያያል፣ ግማሹ ይፋታል። እንግዲህ የዚች የዱንያ ስራ በጣም ድንቅ ነው። ሀይሚ እንግዲህ ታናሽ እህትህ ብሩክን ትታ እንግዲህ ሌላም ጠብሰዋለች። ይጠብሳሉ፣ ይጠባበሳሉ፣ ይታዋሉ። ኧረረረ ቺክ በዛ፣ ቡታጅራ ላይ ቺክ በዛ፣ መጠባበስ በዛ። እንደው ምን አባታችን እንትን እንበለው። ስለዚህ እንግዲህ ሀይሚ ማለት ነው ምን የመሰለ ሸበላ ቀይ ጽማም ማለት ነው፣ ባለ ጽማም ጠብሰዋለች ማለት ነው። ቢኒ ደግሞ ምን አስባት ነው? እሷ እኮ አላት አይደል እንዴ? ብሩኬ እኮ ጭኗት የለ እንዴ? ስለዚህ ቢኒ አምጥተህ ማስታወቅ አልነበረብኝም። አንተ ጥፋተኛ ነህ። ብሩኬ ጋር እንዳለች ታውቃለች አይደል? እንዴት አምጥተህ ሌላ ታስጠብሳለህ? ያም ወዲያውኑን አበባ ቀንጥሶ የምሰጥ አፈቅርሻለሁ፣ የአንቺ ፍቅር ሊተኛ አልቻልኩም፣ መብላት፣ ውሃ መጠጣት፣ እንዲሁም መሄድ አልቻልኩም፣ ትምህርትን መማር አልቻልኩም። እንዲሁም ዩኒቨርሲቲ ተማሪ ነበርኩኝ። ትምህርትን ትቼ ነው ላንቺ ብዬ ግዴታ ካልተተዋወቅኩ አልቀመጥም አልማርም ብሎ ትምህርቱን ትቶ ነው ላመጣ ይሄ ልጅ ማለት ነው። ቢኒ ትላንት ስናገር በጣም ነው ፍቅር እንደዚህ ያደርጋል እንደ ትምህርትንም የሚያስተው ትምህርትም ያስጠላ መብላት መጠጣት የሚያስጠላ ፍቅርም መጥተዋል። እንግዲህ ማወቅ አለባችሁ ማለት ነው። ስለዚህ ብሩኬ ብቻ እንጃ የኔ ምስ ብሩኬን የምስ ከብሩኬ ደግሞ አይበልጥም ነገሩ። ቆንጆ ናቸው ሁለቱም ማለት ነው። ብሩኬ ደግሞ ዘና ያለ ጠንከር ያለ ነው። ምን ልበልሽ ደረቱ ሰፊ ማለት ነው። ይሄ ደግሞ ጺም አለው፣ ያኛው ደግሞ ጋና ጺሙ ገና ነው መሰለኝ በቅሎ አላውቅም። እሱን እንግዲህ እና ወዲያውኑ ሰፍ ብላ አበባ ተቀበለች እኮ፣ ፍቅረን ተቀበለልኝ ብሎ ስናገር ወዲያውኑ ሰፍ ብላ ተቀበለ። እንዲህ ምን አስበሽ ነው ብሎ እንትን ማነሽ ሀይሚዬ እንዲህ ረጋ በይ እንጂ ቀስ በይ እንጂ ፈጠንሽ፣ በጣም ፈጠንሽ ፈጠንሽ። አንተ ደግሞ ገና ከመምጣት አበባ ቀንጥሰህ መስጠት ምን ይባላል? ይሄ ማለት ገና ሳይታወቁ ማለት ነው። ሳይታወቁ መታወቅ ምን ይባላል? ገና እንግዲህ አበባ ቀንጥሶ መስጠት ማለት ፍቅሯን ተቀበይልኝ፣ እሷም ተቀበለች እኮ በቃ ሰፍ ብለህ ነው ተቀበለችልኝ። ስለዚህ እንግዲህ አይሚ እንግዲህ ረጋ ማለት አለብሽ። ረጋ ረጋ።
የረጋ ምንድነው ወተት ቅቤ ያወጣል እንደሚባለው ረጋ ማለት አለብሽ ማለት ነው። ውድ የሀገሬ ልጆች እንግዲህ የዛሬ ቪዲዮ ይሄን ይመስላል። የቡታጅራዎች ረጋ በሉ፣ አዙራችሁ አስቡ ማለት ነው። ሰላማችሁ ይብዛልኝ። በአዲስ ቪዲዮ እስክንገናኝ ሰላማችሁ ይብዛ እያልኩ እንግዲህ ዛሬ bye bye ሊላችሁ ነው ማለት ነው።